ስሜ ጸጋነሽ እባላለሁ። ከዛሬ ሳምንት church ለመምጣት እየተዘጋጀውኝ ሌሊት ላይ በጣም ውጊያ በዛብኝ። Church ውሰዱኝ እያልኳቸው ስራ ቦታ ነበር አጠቃላይ የምሰራው። ይዞኝ ሐኪም ቤት ሄዱ። ሌሊት በጣም ሆዴ ከምንም በላይ ነው። ድንገተኛ ክፍል ሲያስገቡ አዋላጅ ክፍል አስገቧት። እንዴ ድንገተኛ ክፍል ታስገባላችሁ? እርጉዝ አይደለች እንዴ አመጣችኋት ምናምን አሉኝ። ከዛ ስሉኝ እኔ እርጉዝ አይደለሁም ራሴን አውቀዋለሁ ችግር የለውም አልኳቸውኝ። ከዛም በኋላ አዩኝ፣ ሌላ ክፍል አስገቡኝ። ሲያዩኝ ነፍሰ ጡር አይደለሁም በፍጹም። ከዛ ሆዴን በጣም ነው መንፈስ እየወጋኝ ነበረ። ሆዴ በጣም ተነፍቷል፣ ከራሴ በላይ ሆኗል። ጭንቀቱ ከራሴ በላይ ሆኖብኛል። ከዛ በቃ እዛ ጋር ሊሞት ነው ውሰዱኝ አልኳቸው። እዛ church ውሰዱኝ ስለው በቃ አሁን ሐኪም ቤት ገብተሻል፣ አንደኛሽን እዚህ ጋር ታክመሽ ነው መሄድ አለብሽ ምናምን አሉኝ። እስከ 9 ሰዓት እዛ ጋር አስተኝተውኝ መስታገሻ ሰጥተውኝ ደም የለሽም አናክምሽም፣ ተመልሰሽ መሄድ አለብሽ፣ ምግብ አልበለሽም፣ ውሃ አልጠጣሽም፣ ደረቅ ነሽ፣ በቃ አልበለሽም፣ አልጠጣሽም፣ አናክምሽም አሉ። ከዛ እንደምንም አድርጎ እዛ ደም እንደምንም ወስደው መረመሩኝ፣ ደሜን ተቀበሉ። ደም ያን ቀን እምቢ ብለው ሁለተኛ ቀን ቀጠሩኝ። ሲቀጥሩኝ ሰኞ አልሄድም ብዬ ማክሰኞ እዚህ church እስከሚመጣ ብዬ ማክሰኞ ሄድኩኝ። ደሜን ሰጥቼ መጣሁኝ። እዚህ ጋር ፕሮግራም ጀምሮ ነበር ማክሰኞ ለታ። ከዛ ፕሮግራም በጀመረ ሰዓት እዛ መሀል ነበር የተቀመጥኩት። በጣም ጭንቀት ከራሴ በላይ የሆነብኝ ሰዓት ፕሮግራም እያለቀ ነው። ለሁሉም እጅ እየጫነ እየጸለየ ነበረ በጣም። ከዛ እጁን ጭኖ ውሃ የተጸለበው ውሃ ገዘውኝ። ውሃ ጠጥቼ ከዚህ ቤት ሄድኩኝ። ምሽት ነበረ። ከዛ ሄድኩኝ። ያን ሰዓት ትንሽ ገባለኝ። ሐሙስ ዕለታ ስስቴርናን ጓደኛዬ ደግፎ አመጡኝ። እዚህ ደግፎ ሲያመጡኝ በቃ በአምልኮ ሰዓት ዳንኩኝ፣ ጤነኛ ሆንኩኝ። በቃ እዚህ አዴ ሲያመልክ እኔ በጣም ጤነኛ ሆኜ ድኛዋለሁ። በቃ የመጨረሻ። ከዛ ድኜ እያመለኩኝ እያለ የመጨረሻ ሰዓት በሽታ ያለባችሁ ሰዎች መጻፍ አለባችሁ ምናምን ሲባል እንደዚህ ባይባል ኖሮ አላጽፍም ነበረ። ምክንያቱም ራሴን ስለማቅ አላጽፍም። ራሴን ገመና ከራሴ ለራሴ እንኳን አሳልፌ ለመስጠት በሰዓቱ አልፈልግም። ለሰው የማይቻል ለእግዚአብሔር ስለሚቻል በሰዓቱ በቃ ይሁን አላመንኩም ነበረ። ግን ይሄንን ነገር ባልቀበልም መሄድበታል አልኩት። ስለው ዶክተር የት ነው የምትሄጂው አለኝ። ዝም ብለህ አንተ ውሸትም ቢሆን እውነት የራስን ስራ ስራ፣ መሄድበት አለ አልኩት። የሚሄድበት አለኝ አልኩት። እዚህ ጋር እጅ ስላለው እኔ የሚሄድበት አለ አልኩትኝ። ከዛ ስል የምትሄጂበት ሌላ ቦታ ካለሽ መሄድ ትችያለሽ። እኛ መስራት ግዴታችን ነው። ስለዚህ አንድ ነፍስ ጉዳይ ነው የያዝነውና መስራት አለብን አለ። እዛ ስል ሐሙስ መጨረሻ ላይ እዚህ ጋር ተጸላልኝ፣ ውሃ ተጸልዮልኝ ተሰጠኝ። እስከ አንድ ወር አክል ውሃ አልጠጣም፣ ምግብ አልበላም። በቃ ከምንም ጋር የለውም፣ normal ነፃ ነኝ። በቃ ምግብ አልበላም። ምግብ የሚባል ነገር በቃ ስሙን ሲጠራ ለእኔ ጠላቴ ነው። ውሃና ምግብ ጠላቴ ነበረ። ሐሙስ ዕለት ውሃ ተጸልዮልኝ ከተሰጠኝ በኋላ ይህንን ውሃ ከጠጣው በኋላ ያን ቀን ሄጄ ምግቤንም በላውኝ፣ ውሃውም ጠጣው። በቃ ፈሳሽ ነገርም እየወሰድኩኝ አሁን እንደ ሰው ቆሜ እየሄድኩ ነው። ከዚህ የበለጠ ምስራች ደግሞ ይዤ ለመምጣት ተዘጋጅቻለሁ። ይሄንን ደግሞ እግዚአብሔር ፈጽሞ እንዲያደርግ አምላኬን እመኘዋለሁ። ደግሞ እዚህ ቤት ያለ እጅ ደግሞ እንደሚሰራ አውቀዋለሁ። ከዚህ በፊትም ሰርቶልኝ አይቼዋለሁኝ። ስለዚህ እግዚአብሔርን በሰዓት ጉዳይ ነው አሁን አጠራረገዋለሁ። እግዚአብሔርን አመስግኑልኝ።
አመስግኑላት።
ሐሙስ ዕለት እዚህ ለማምጣት 6 ሰዓት አካባቢ ነው። ስስቴር ተነሽ ስትለኝ በቃ ራሴ የለውም። አንገቴን እንዲስል አንገቴ በቃ አዙሮኝ አይመለስም። እጅም ደግሞ እንደዚህ ሆኖ አይመለስም። እግሬም አልመለሳልኝ። ሽንት ቤት ሄድኩኝ። ሽንት ቤት ሄድኩኝና ሁለት ምርጫ ያዝኩኝ። እግዚአብሔር ወለ መግደል ወለ መፈወስ። አሁን ዛሬ ቃል ትገባለህ አትገብ፣ ካለበለዚያ ራሴን አጠፋዋለሁ አልኩ።
አጨብጭቡ እስኪ ለእግዚአብሔር ክብር። አይዞሽ።
ከዛም በኋላ ቤት ሄጄ sister ስላለማየት ተዘጋጅታ ምግብ አዘጋጅታልኝ በላኝ በቃ እያስጠለኝም ትንሽ በላውኝ። ሆዴ አሁን እርጉዝ ነሽ አዋላጅ ክፍል ውሰዱት ነበር የተባልኩት። አሁን ሆዴ ከዛም ውሃ ጀምሮ normal ነኝ፣ ነፃ ነኝ። ሆዴ ወደ ራሴ ነው በቃ እኔ የራሴ ማንነት ራሴ አውቀዋለሁኝ። ማንም ሰው አያውቅም። በቃ ሁሉም ሰው በስራ በገባበት ሁሉ ነፍሰ ጡር ነሽ ነው የሚባለው። በቃ ሆዴ ላይ በጣም እየተዋገኝ ሲያስቸግረኝ ነበር። ከሐሙስ ቀን ጀምሮ በቃ normal
አበባ መስለሻል። አንድ ሰው አሜን ይበልስ። አንድ ሰው አሜን ይበልስ። እስኪ ቀጣይ ወር በሉት፣ ቀጣይ ሳምንት በሉት፣ የተወለወለ ፊት ነው የሚመስለው በሉት። አንድ ሰው አሜን ይበልስ። ለብዙ ሰዎች በሏት ምሳሌ እግዚአብሔር ያደርጋል በሉት። አንድ ሰው አሜን ይበልስ። በህይወትሽ ላይ እግዚአብሔር ታምራት ይሰራል። እቺን ቀን በደንብ ያዢ። ይሄ ዓመት እግዚአብሔር አምላክ የአንቺን ጉዳይ የአንቺን ነገር ሊሰራ የወጣበት ነው። ጠላትም ደግሞ ሊያዋርድሽ ለመግደል የወጣበት ነው። በእግዚአብሔር ፊት ነው የምነግርሽ። ከዚህ ሰዓት ጀምሮ ደግሞ ምንም አይነት ነገር እንዳትጨነቂ። እግዚአብሔር አምላክ ከጸጉርሽ እስከ ጥፍር ድረስ መልካም አድርጎልሻል።
አሜን።
አጨብጭቡ ለእግዚአብሔር ክብር። ይህን ጌታ ምን ትይዋለሽ እስኪ?
እኔ ቃላት የለኝም፣ ቃላት የሚባል የለኝም። ከእግዚአብሔር ጋር ማወዳድረው ነገር የለኝም። እግዚአብሔርን አመስግኑልኝ። በጣም አመስግኑ። ያለች የትም የለም። እዚህ ቤት ያለች የትም ቦታ የትም ስፍራ እግዚአብሔር ለድሃ ነው ያስቀመጠው። በእውነት እኔ እንጃ ብቻ በጣም አቅም ብኖረኝ እኔ አገሬ ላይ ወስጄ እሱን አገሬን እንዳየው ወይ ለሀገሬ በቃ አላቅም። እሱንም ባርኩልኝ፣ ዘመኑን፣ እድሜውን፣ አገልግሎቱን ምንም እንዳያገኘው፣ ምንም እንዳያየው፣ ምንም ማንኛውም ንፋስ እንዳያገኘው በኢየሱስ ስም እግዚአብሔር እድሜን ዘመንህን ጌታ ኢየሱስ ክርስቶስ ይባርክ።
አሜን።
አምላክ ኢየሱስ ይባርክ።
አሜን።
በጣም የተባረክ ሰውን አንተ አልፈህ ሂድ እንጂ እዚህ እንዳትቀር፣ አንተ እዚህ ሀገር እንዳትታይ፣ በቃ ጠላት ባለበት ሀገር እንዳትታይ፣ ምንም እንዳያገኝ ቤተሰቦች፣ ሰፈር፣ አቅጣጫ ሁሉ በምትገባበት ሰፈር ሁሉ በኢየሱስ በአንተ ይባረክ።
አሜን። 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 አሜን።
ይሄ ትውልድ ያንተ ነው፣ የማንም አይደለም።
አሜን። አሜን።
ሁሉም አስመሳይ ነው፣ ያንተ ትውልድ ነው።
አሜን። አሜን።
እግዚአብሔር አሁንም ትውልዱን አሳልፎ ስጥ፣ ጨምሮ ጨማምሮ ትውልዱን ስጥ።
አሜን። አሜን።
አንተ ጋር ያሉትንም ሁሉ እግዚአብሔር አምላክ ያንተ ያለውን ጸጋ እንደዚሁም ካንተ እንዲ አሳልፎ ስጣቸው።
አሜን።
የሁሉም በቃ ሁላችሁም ለሰው ይጸልያሉ። እግዚአብሔር አምላክ ሁላችሁንም ይባርካችሁ።